ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ግንኙነት ጣቢያ ተዘጋጅቶ የሚቀርብ የዕለቱ ስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነሐሴ 29 ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 29 በዚህች ቀን ከእመቤታችን ከቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ በሥጋ ለመወለዱ መታሰቢያ በዓል ሆነ። ለእርሱም ምስጋና ክብር ይሁን ለዘላለሙ አሜን። ሰላም ለልደትከ ዘተለዓለ አቅሙ ወልደተ ጻድቃን ደኃርት ወለቀደሙ በይቡስ ጌጋይ እስመ አባላቴ ሃሙ ይትከዐው ወአስራውየ በትምህርትከ ዝናሙ ወበአምትንቴ ለገቦከ ደሙ። ቅዱስ አትናቴዎስ ሰማዕት። በዚህች ቀን ኤጲስቆጶስ አትናቴዎስ በሰማዕትነት ሞተ። ከእርሱም ጋር ስማቸው ገርሲሞስና ቴዎዶጦስ የሚባል ሁለት አገልጋዮች በሰማዕትነት አረፉ። ይህንንም ቅዱስ አትናቴዎስን የእንጦኒቆስን የጭፍራ አለቃውን ልጅ እርሱ እንዳጠመቃት በንጉሥ ዘንድ ወነጀሉትና ንጉሥ አርሲያኖስ ያዘው። እርሱም ክርስቲያን እንደሆነ ታመነ። ብዙ ስቃይንም አሰቃየው። በሃይማኖቱም ጸና እንጂ ሃይማኖቱን ባልካደ በሃይማኖቱ ጸና እንጂ ሃይማኖቱን ባልካደ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። እንዲሁም እሊህን ሁለቱን አገልጋዮች ገርሲሞስንና ቴዎዶጦስን በግርፋትና በስቅለት ከቀጣቸው በኋላ ራሶቻቸውን በሰይፍ አስቆረጠ። ሶስቱም የሰማዕትነትን አክሊል ተቀበሉ። አማንያን ሰዎችም መጡ። ለወታደሮችም ገንዘብ ሰጣቸው። የቅዱሳን ስጋቸው ወሰዱ። በአማሩ ልብሶችም ገንዘው በሳጥን ውስጥ አኖሯቸው። ከስጋቸውም ታላላቆች ድንቆች ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለአትናቴዎስ ጸዋሪ ሐዲስ መሲኤ ገርሲሞስ ወቴዎዶስጦስ አግብርተ ኢየሱስ ክልኤ እለ ተጋደሉ ገድለ እንበለ ምማኤ ለእለ ኖሙ ለክርስቶስ እስከ አመ ይትገበር ትንሣኤ ያርፍቁኒ በሃቤ ነሐዳስ ጉባኤ። በዚህች ቀን የአባ ዮሐንስ ሐጺር ወደ አስቄጥስ ገዳም የስጋው ፍልሰት ሆነ። ይህም የአባ እንጦንስ በሆነ በቁልዝም ገዳም ካረፈ በኋላ ነው። ለእስክንድሪያ አባ ዮሐንስ ሊቀ ጵጵስና በተሾመ ጊዜ እርሱም ለአባቶች ሊቃነ ጳጳሳት 48ኛ የሆነ ነው። እርሱም ወደ አስቄጥስ ገዳም ሄደ። የከበሩ መነኮሳትም እንዲህ አሉት፣ የቅዱስ ዮሐንስ ሐጺር ስጋ በዚህ በቤተ ክርስቲያኑ ቢሆን እኛም ስጋው ባለበት ለፈጣሪያችን እግዚአብሔር እንሰግድ ዘንድ እንሻ ነበር። ያን ጊዜ እግዚአብሔር ቸርነት አነሳሳቸውና ስሙ ቆዝሞስ ለሚባል ለአንድ አበምኔት መልእክትን ጻፈ። ከእርሱም ጋር የቁልዝም አገር የሆነ አረጋዊ አለ። በደረሱም ጊዜ በዚያ ሰዓት ስጋውን ወስደው አልተቻላቸውም። የቅዱስ ዮሐንስ ሐጺር ስጋ የኬልቄዶንን ጉባኤ በተቀበሉ መለካውያን ዘንድ ይጠበቅ ስለነበር፣ ነገር ግን ቦታውን አወቁ፣ ተረዱ። ወደ ቦታቸውም ተመልሰው ሃይማኖታቸው የቀና ምዕመናን ሰዎችን አገኙ። እነርሱም በዚህች አገር የሚኖሩ ናቸው። ስለ እርሱ የመጡበትን ነገሯቸው። ከጥቂት ቀኖች በኋላም ከታላላቅ አረቦች ወገን ከቁልዝም አገር መኮንን ተሾመ። እርሱም ለኤጲስቆጶስ አባ ሚካኤል ወዳጁ ነው። ሊቀ ጳጳሳት አባ ዮሐንስም ስለ ቅዱስ ዮሐንስ ሐጺር ስጋ ወደ ኤጲስቆጶሱ መልእክትን ጻፈ። በመልእክቱም የቅዱስ ዮሐንስ ሐጺርን ስጋ ከከሃዲያን መለካውያን እጅ እስካፈለሱት ድረስ መልእክተኞች አእሩግ መነኮሳትን ምክንያት ፈልጎ እንዲረዳቸው በማሳሰብ አዘዘ። ኤጲስቆጶሱም በሰማ ጊዜ ፈጽሞ ደስ አለው። ሂዶም ወዳጁ ለሆነ ለመኮንኑ ጸሐፊ ነገረው። ጸሐፊውም ለመኮንኑ ነገረው። እነሆ መኮንኑ ከመነኮሳቱ ጋር ሄዶ ጸሐፊውን መነኮሳቱ ወደዚያ ቦታ እንዲገቡ ምክንያት እንዴት እናገኛለን አለ።
መኮንኑም በልብሶቻቸው ላይ የአረቦችን ልብሶች ያልብሷቸውና ከኔ ጋር ወደዚያ ቦታ ይምጡ አለ። እንዲህም እንዳላቸው አደረጉ። ከዚህም በኋላ መኮንኑ ሄደ። ከእነርሱ ጋር ብዙ ፈረሰኞች ሰዎች፣ ብዙ አሕዛብ፣ የአስቄጥስ ገዳም የከበሩ አረጋውያን አሉ። ወደ ቁልዝም ገዳምም ደረሱ። መኮንኑም በዚያ የሚኖረውን የመለካውያን ኤጲስቆጶስ እንዲህ ብሎ አዘዘው፣ የአንተን ሰዎች ከቤተ ክርስቲያን ውስጥ አስወጣቸው፣ በዚህ ሌሊት እኔ በውስጧ አድራለሁና። ያ መለካዊም መኮንኑ እንዳዘዘው አደረገ። መነኮሳቱም እንስሶቻቸውን ከከተማ ውጪ አዘጋጅተው በሌሊት ወደዚህ ገብተው የቅዱስ ዮሐንስ ሐጺርን ሥጋ ይዘው ወደ ምስር ደረሱ። ከዚያም ወደ አስቄጥስ ገዳም ደረሱ። የአባ መቃርስ ገዳም መነኮሳትም መስቀለኞች ወንጌሎችን ማዕጠንቶችንና መብራቶችን በመያዝ እየዘመሩና እያመሰገኑ ተቀበሏቸው። ወደ አባት መቃርስ ስጋም አቀረቡትና ከእርሱ ተባረኩ። በላዩም ብዙ ሽቱዎችን ነሰነሱ። የቁርባን ቅዳሴንም ቀደሱ። የከበረ ወንጌልንም በሚነበብ ጊዜ ታላቅ ድንቅ ተአምር ተገለጠ። ቤተ ክርስቲያኒቱ ሁለመናዋ በሰማያዊ ብርሃን በራች። ከቶ እንደርሱ ሆኖ የማያውቅ በጎ መዓዛ ሸተተ። ታላቅ ደስታም ሆነ። በዚያም ቦታ 7 ቀን ኖረ። ከዚያም በኋላ ወደ ራሱ ቤተ ክርስቲያን ተሸክመው ወሰዱትና ዕብራውያን በእግዚአብሔር የሚመጣ የተባረከ ነው እያሉ መድኃኒታችን እንደተቀበሉት ልጆች መነኮሳት ተቀበሉትና ወደ ቦታው አኑሩት። ከእነርሱም ድንቆች ተአምራት ተገለጡ። ከዚሁም በኋላ ወደ አስቄጥስ ገዳም ሊቀ ጳጳሳት አባ ማርቆስ በመጣ ጊዜ ወደ አባ ዮሐንስ ሐጺር ቤተ ክርስቲያን ገባ። ከእርሱም ጋር ብዙዎች ኤጲስቆጶሳት፣ የእስክንድሪያ አገር ታላላቆች፣ ከግብፅ አገር ሁሉ አሉ። የአባ ዮሐንስ ሐጺር ሥጋ የተጠቀለለበትን ሰሌን ገልጦ ከእርሱ ተባረከ። መሪር ልቅሶንም አለቀሰ። ያን ጊዜ ሥጋው ሲገለጥ መብረቅና ነጎድጓድ ሆነ። በቤተ ክርስቲያኑም ውስጥ ያሉት ሁሉም ደንግጠው ወደቁ። ሊቀ ጳጳሳቱንም ሰሌኑን መልሶ በፍጥነት ሥጋውን ጠቀለለ። በሽብሸባ እየዘመሩና እያመሰገኑ እንደ ቀድሞ ሸፈነው። ከዚህም በኋላ ዳግመኛ እንዲህ እያለ ሊያመሰግኑ ጀመሩ። ፈጣን ደመና ሆነ የመንፈስ ቅዱስ ዝናብ የተሸከምክ ሰለስቱ ደቂቅ ወዳሉበት ወደ ባቢሎን የሄድክ በላይ ባደረ በመንፈስ ቅዱስ ኃይል ወደ እስክንድሪያ ሀገር የተመለስክ ሁለተኛም ወደ ጉልዝም የሄድክ የጣዖታትን ቤቶች አፍርሰህ ሃይማኖትን የሰበክ በሽተኞችን የፈወስክ አጋንንትን ያስወጣክ ወደ ርስትህም የተመለስክ አንተ የበረከት ማደሪያ ነህና። የአባ ዮሐንስ ሐጺር የሥጋው ፍልሰት ከንጹሕ ሰማዕታት ዘመን በ520 ዓመት ሆነ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፍልሰተ ሥጋከ መንገለ አነጽከ ነድቅ ዮሐንስ ሐጺር ዘምግባሪከ ልሂቅ ገንወዞተከ ሰናየ ሶበ ሀለዩ ደቅ ዘሃለ ወላሌከ አራዘ ንዴት ሰቅ ከመ ኢያእትኑ ክልኤሆሙ መብረቅ። ነሐሴ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ዮሐንስ ሐጺር ፍልሰቱ፣ ቅዱስ አትናቴዎስ ሰማዕት፣ ቅዱሳን ገርሲሞስና ቴዎዶጦስ ሰማዕታት፣ አባ ባስልዮስ ጻድቅ ዘትግራይ። ወርሃዊ በዓላት፦ የፈጣሪያችንና የጌታችን የኢየሱስ ክርስቶስ በዓለ ልደት፣ ቅድስት አርሴማ ድንግል፣ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ቅዱስ ማርቆስ ዘቶርማቅ፣ ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ ቅዱስ ዘርአ ክርስቶስ ጻድቅና ሰማዕት፣ ቅዱስ ላሊበላ። እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። የሉቃስ ወንጌል ምዕራፍ 17 ከቁጥር 10። ዘአቅረብኩ ማህሌተ አዘኪረ አእላፈ እምለተጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አቡኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጻፎ እንዘ ይደርስ ለዘአንበቦ ወለዘተርጎመ ልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ።
ይህንን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።